የተደበቀው መረጃ እውነቱ ወጣ። እውነት ልጁ ዲያቆን ነበርን?
ዲያቆን አንሙት።
ዲያቆን
አንሙት።
ዲያቆን አንሙት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመንካት ብዙዎቹ የፈለጉትን ነገሮች ሲያደርጉ ተመልክተናል። እነሆ ደግሞ አሁን በተመጣበት በዚህ ስትራቴጂ ደግሞ ካህናትን ለመንካት፣ ዲያቆናት መሪጌቶችን ለመንካት የታሰበበት ነገር ከሽፏል ወይንስ አልከሸፈም?
መርጌታ ነው። የኔ ቤተሰቦችም መርጌታዎች ቄሶች ናቸው። እህቴና እኔ ብቻ ነን።
የተወዳችሁ ቤተሰቦቻችን አብሮነታችሁ ከኔ ጋር የሚሆን ከሆነ፣ እስከ መጨረሻ የምትቆዩልኝ ከሆነ ጆን የምናስደምጣቸው ነው የሚሆነው። እውነቱን እንግዲህ እንገልጣለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነተኛነቷን ነው የምናሳየው። ስለዚህ share አድርጉልኝ፣ ትብብራችሁ ስለሚያስፈልገኝ ማለት ነው። በነፃነት ሀሳቦቻችሁን ስጡ። ይህ የአሮስ ሁለት ነው። በአሮስ ሁለት እንግዲህ የተለያዩ ቪዲዮ መረጃዎችን እያቀረብንላችሁ እንገኛለን። ቀጥታ ወደ ቪዲዮቻችን በቀጥታ መራ ሰነባበትን። ቤተሰቦች እንግዲህ እንደምን አላችሁ? በቅድሚያ ሁላችሁም ሰላማችሁ ብዝት ይበል፣ ሰላማችሁ ይብዛ ለማለት ወዳለሁኝ። እንግዲህ ዛሬ ልናነሳ የወደድነው ሀሳብ ምንድነው? ከሰሞኑ በተለይም ከሁለት ሶስት ቀናት በፊት በማህበራዊ ሚዲያ ላይ በስፋት ሲጋራ የነበረውን አንድ ጉዳይ እናስታውሳለን። ይኸውም ጉዳይ ምንድነው? ዲያቆን አንሙት ነኝ የሚል አንድ ሰው ተነስቶ ከዚህ በዚህ ቦታ እንደዚህ ነው የመጣሁት፣ ከዚህ አካባቢ ነው የመጣሁት፣ ሁለት ልጆች አሉኝ፣ ዲያቆን ነኝ፣ እንዲህ እንዲህ ቀድሻለሁ አይነት ነገሮችን በፓስተር ናታን ቤት ሲያቀርብ እንደነበር እናስታውሳለን። እንግዲህ ከዛ በኋላ በርካቶች ማህበራዊ ሚዲያ ላይ ተቀባብለውታል። ጉዳዩን ጉዳይ ብለው ይዘውት ነበረ። እኛም ታዲያ እውነት ዲያቆን ነው ወይ የሚለው ነገር ነበረ ዋና ጥያቄያችን የነበረው። ከሆነ እንግዲህ ሰው ምርጫው ነው፣ ወደ ፈለገበት መሄድ የፈለገበትን መምረጥ፣ እሳትና ውሃ ቀርቦልሃል ነው የሚለው ቃሉ። እሳቱንም ውሃውንም መምረጥ መብቱ ነው። ዲያቆን ነና ከኛ ለምን ወጣ አንልም። ምክንያቱም ነፃ ፈቃድ አለው፣ በነፃነት የፈለገበትን መምረጥ ይችላል። ሆኖ ከሆነ ማለት ነው። ካልሆነ ግን ያልሆነውን ስሙን ለምሳሌ ዲያቆን የሚለው የኢትዮጵያ ኦርቶዶክስ ተዋሕዶ ስም መጠሪያዋ ነው። ምክንያቱም በዛ ውስጥ በክህነት አገልግሎት ካለበት መካከል አንዱና ዋነኛው ዲያቆን ነው። ስለዚህ የዛን ስም ይዞ የሚሄድ ሰው መሆን መሆኑን ማረጋገጥ አለብን። ወይ ደግሞ የኦርቶዶክስ ተዋሕዶ አማኝ መሆኑና እውነተኛ ክህነት እንዳለው አሁንም ድረስ እንዳለ ማረጋገጥ አለብን። ምክንያቱም በቀጥታ የሚነካው ኦርቶዶክስን ስለሆነ ማለት ነውና ለዛ ነው አጀንዳችን አድርገን ለሁለተኛ ጊዜ የምንሰራው። ግን like እያደረጋችሁ share እያደረጋችሁ አይደለም። እስኪ ለትዝታ ያህል አንዱን ቪዲዮ ላሳያችሁ፣ ጥቂት ቪዲዮ እናስታውሳችሁ።
ማን ነው ስም?
ዲያቆን አንሙት።
ዲያቆን
አንሙት።
ዲያቆን አንሙት። አጨብጭቡለት። የት ነበር የምትቀድሰው?
ብዙ ቦታ ቀድሻለሁ። ወደዚህ ወደ ምስራቅ ወለጋ ነቀምት አካባቢ ነበር የምንኖር። ጎጃምም ተምሬ እዛው የጀመርኩ ቅዳሴ።
እንግዲህ ይሄ ነው የተሰማው ነገር፣ ነኝ ብሎ ያቀረበበት ነገርም ይሄ ነው። እንግዲህ ከሰሞኑ ነው እንዳልናችሁ ለሶስት ቀናት ቢሆን ነው፣ ብዙ አራቅም። ታዲያ እኛም ታዲያ በቀጥታ በዚህ ጉዳይ ላይ መረጃዎችን ስናቀርብ ነበረ። ነገር እውነት ነው ወይስ አይደለም የሚለው ነገር በአስቸኳይ ስናቀርብ ነበርና በዚህ የተነሳ እንግዲህ የተወሰኑ መረጃዎች ደርሰውን ነበረ። በቀጥታ ከዛው ካለበት አካባቢ ነኝ ብሎ ከሚጠራበት አካባቢ የወጣ መረጃ ነበረ፣ ለኛ የደረሰን መረጃ ነበረ። ይኸው መረጃ ምንድነው? እውነተኛ እንዳልሆነ ማለት አሁን ያለበት እውነት ግን ከዚህ በፊት የነበረው ማንነት ግን ትክክል እንደነበረ ነው። እንግዲህ ይህ ሰው ሙሉ ስሙ አንሙት ወንዴ በቃሉ ይባላል። አንሙት ወንዴ በቃሉ ይባላል። ይኖር የነበረበት ቦታ ደግሞ ዲያቆን ነኝ ብሎ የነበረበት ቦታ ምስራቅ ወለጋ ዞን ሳሲጋ ወረዳ ቤሎ ከተማ ቅድስት ማርያም ቤተክርስቲያን እና 2000 ዓመተ ምህረት ላይ በወቅቱ ከነበሩት የሀገረ ስብከቱ ሊቀ ጳጳስ ከብፁዕ አቡነ ያሬድ በወቅቱ 2000 ዓመተ ምህረት ሚሊኒየም ማለት ነው። 2000 ዓመተ ምህረት ላይ ከብፁዕ አቡነ ያሬድ ባልናችሁ ቦታ ምስራቅ ወለጋ ሳሲጋ ወረዳ ቤሎ ከተማ ቅድስት ማርያም ቤተክርስቲያን ላይ ያገለግል ነበረ እና ክህነት ነበር። እውነት ነው፣ ክህነት ነበረው፣ አሟልቶ ክህነት ተቀብሏል። ታዲያ ክህነቱ አሁን አለ ወይ፣ እሱ እንደሚለው አሁንም ዲያቆን ነው የሚለው ነው ዋናው ጉዳይ። ምክንያቱም ለምሳሌ ሳጥናኤል መልአክ ነበረ እንላለን። አሁን ነው ወይ ስንል አይደለም።
አሁን አይደለም፣ ዲያብሎስ ነው የሚያስት ቄስ የተባለ ነው። ይሁዳ ሐዋርያ ነበረ ወይ ብንል አዎ፣ አሁንስ አለ? አይ አይደለም። ኋላ ላይ እንመለስበታለን። ታዲያ ዲያቆን አንሙት በቃሉ፣ አንሙት ወንዴ በቃሉ ይባል ነበረ ከ2000 ዓመት ጀምሮ። ታዲያ ከ9 ዓመታት በፊት፣ አሁን ካለንበት ዘመን ማለት ነው፣ 9 ዓመታት በፊት ነገሩ እንዲህ ሆነ። ከአረብ ሀገር መታ ከቀድሞ ባሏ ተፋታ። ይህን የደረሰን እንግዲህ አብሮት ክህነት የተቀበለ ጓደኛው ነው፣ በቅርበት የሚያውቀው፣ በሰንበት ትምህርት ቤትም አብረን አልፈናል የሚለው መረጃ ደርሶ ነው። አሁንም ዲያቆን የሆነ ወንድም ነው ወንድማችን የሚያደርሰኝ። ከአረብ ሀገር መታ ከቀድሞ ባሏ ተፋታ በቤኒሻንጉል ጉሙዝ ክልል በኬሚሺ ዞን በቤሎ ጀንገፎይ ወረዳ ልዩ ስሙ ሶጌ የሚባል ከተማ ላይ ሆቴል ከፍታ እየሰራች የነበረ ሲሆን፣ የአሁኑ ሚስትየው ማለት ነው። ከ9 ዓመታት በፊት ቤኒሻንጉል ጉሙዝ ክልል በኬሚሺ ዞን በቤሎ ጀንገፎይ ወረዳ ልዩ ስሙ ሶጌ በሚባልበት ከተማ ላይ ሆቴል ከፍታ፣ ከአረብ ከመጣች በኋላ ሆቴል ከፍታ ትኖር ነበር። ታዲያ እሱ ደግሞ አካባቢው ለእርሻ አመቺ ስለሆነ የበቆሎ እርሻ ለማረስ ወደዛ አምርቶ ነበር፣ እሷ ወዳለችበት ቤኒሻንጉል ማለት ነው። ከዛ ሄዶ እሷን በማግባት ክህነቱን ሻረ ወይም አፈረሰ። ለምን? ሴት ስለሆነች አይደለም፣ ሴት ስለሆነች ነው ያገባት። ነገር ግን ዲያቆን ሆኖ እንዴት ነው ታዲያ ስላገባት ክህነት የሚሻረው ካላችሁ፣ እሷ ከ9 ዓመታት በፊት ከአረብ ሀገር መጥታ ከቀድሞ ባሏ ተፋታ፣ ቀድሞ ከነበራት ባሏ ተፋታ ነው ያገባችው። ስለዚህ የተፈታችውን ነው ያገባው። እሱ ደግሞ ምንድነው? ዲያቆን ነው። ስለዚህ የክህነቱ ይሻር ዘንድ ግድ ነው። ምክንያቱም በቤተ ክርስቲያናችንም ያለ ስለሆነ ነው። አንደኛ ድንግል መሆን አለባት ዲያቆን ከሆነ እሱ፣ ምክንያቱም በእግዚአብሔር መቅደስ ገብቶ የሚያገለግል ስለሆነ እሷም የከበረ የእሱ መቅደስ መሆን አለባት፣ ንጽህናዋን ጠብቃ ማለት ነው። እሷ ግን የፈታች ናት። አንደኛው ክህነቱ እንዲሻር ያደረገው ይሄ ነው። ከዛ በኋላ ይህንን ጉዳይ እንዳደረሰን መረጃ ከሆነ ማለት ነው ወንድማችን ዲያቆኑ ይህ ጉዳይ ወረዳ ቤተ ክህነቱ እንኳን ሳይቀር ሀገረ ስብከቱ ይዞት ነበረ፣ አናግረውት ነበረ። አይ ተመለስ ተው ተብሎ ነበር፣ እምቢኝ አለ። አሁን ሁለት ልጅ አለው ከዚች ከሁለተኛ ባል ማለት እሷ ፈታ ካገባቸው ወይም እሱ ሚስት ከሆነችው ከተናገረችው ሴት ሁለት ልጅ አለ እና ተው ተብሎ እምቢ ብሎ ነበረ። እንደውም የንስሐ አባታቸውም ጭምር ሳይቀር ገስጸውት እንደነበረ ነው መረጃዎች የደረሱ። እምቢኝ አለ። ከዛ በኋላ ክህነቱ ተሻረ። ስለዚህ ከ9 ዓመታት በፊት የሆነው ይሄ ነው። ከዛ በፊት ነበረ። ከዛ በፊት ያለው ከ9 ዓመታት በፊት የነበረው ማንነት ግን ክህነቱ ከተሻረ በኋላ ያለው ህይወት ነው። ስለዚህ አሁን ሙሉ ስሙ ነው የሚጠራው እንጂ ዲያቆን የሚል ቅጽል የለውም። አንሙት ወንዴ በቃሉ ይባላል እንጂ ዲያቆን አንሙት አይባልም። እና አሁን እዛ ከሄደ በኋላ ነኝ ብሎ ነው ያቀረበው። ይህ ነው ትንሽ በርካቶችንም ያሳዘነው ያስቆጣውም ነገር። በአጠቃላይ ታዲያ የጉዳዩን ነገር መርምረን እንግዲህ በዚህ ጉዳይ ላይ ያለው ነገር እንዲህ ባለ መልኩ መረጃውን አቅርበናል። በዚህ አጋጣሚ ምንድነው ይህንን መርምረን እዚህ ጠልቀን እንድንገባ ያደረገን ካላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምን በቃ ለምን እንደሚነኳት ነው ደስ ግራ የሚገባን። ምልኡ ናት፣ ስንዱ ናት። ወደ ማንም አልሄደችም፣ ወደ ማንም አትሄድም። የፈለገውን ሰው መምረጥ ይችላል። እንዳልናቸው ሳጥናኤል መልአክ ነበረ። ከመላካዊ ባህሪው ከዛ ከከበረው ቦታ ላይ ነው የወደቀው። ከዛስ ይሁዳስ ሐዋርያ ነበረ። ከተመረጡ ከ12ቱ ሐዋርያ ፓትርያርክ እኮ ነበር ይሁዳ። ቢያቅበት እኮ እጅግ እጅግ የከበረ ሰው ነበረ። ከክርስቶስ ጋር ነበረ 3 ዓመት ከ3 ወር ከ10 ቀን። ቢያቅበት እኮ ይሁዳ ስለሱ ክርስቶስ ራሱን አሳልፎ የሰጠውን ከእግሩ ስር ቁጭ ብሎ ተምሯል። አብሮት ውሏል። አብሮት አድሯል። ግን ወደቀ። ሊቅ የነበረው አርዮስንም ብናነሳ የከበረ አዋቂ ሊቅ ነበረ። ጳጳስ የነበረ ንስጥሮስንም ብናነሳ ጵጵስና ደረጃ የደረሰ ነበር። የቆስጥንጥንያ ጳጳስ ነበር እኮ ንስጥሮስ። ነበሩ ወይ ብንል አይደሉም። በቃ ስተው ሄዱ ሄዱ ተው ናቸው። አሁንም ትተው የሚሄዱ ሊኖሩ ይችላል። መሄድ መብታቸው ነው። ቤተክርስቲያን የነጻ ፈቃድን የምታስተምር የምትቀበል ናት። ግን ነኝ ብለው ግን መመለስ ተመልሰው ቤተክርስቲያኒቷን ማውራት ግን አይችሉም። ስለዚህ እኛ ወደ ማንም አልመጣንም፣ ልንመጣም አንችልም። ምንም አይነት ግንኙነትም የለን። እውነቱን ግን ይዞ ማውራቱ የተሻለ ነው በሚል ነው። ስለዚህ በዚህ አግባብ ተረዱልኝ። መረጃውን አዳርሱ፣ share አድርጉ፣ የአሮስ ሁለትን ተቀላቀሉ። በቲክቶክም አጫጭር መረጃዎችን ያቀረብን እንገኛለን። በቀጥታ ስርጭት ማታ 4 ሰዓት ላይ በቲክቶክ የአሮስ ሚዲያ ላይ እንገናኝ። አዘጋጅ አቅራቢያችሁ ወንድማችሁ ልዑል ነኝ። ሀሳብ አስተያየቶቻችሁን ስጡኝ። እግዚአብሔር ያክብራችሁ።